ኢትዮጵያ ባላት የተፈጥሮ ሀብት የሕዝቦቿን የምግብ ዋስትና ከማስጠበቅ ባለፈም ለሌሎች ሀገራት መትረፍ ብትችልም ለዓመታት ተመጽዋች ሀገር ሆና ቆይታለች። የተፈጥሮ ሀብቷን ከመጠቀም ይልቅ የድህነት ስጋት ሁላ ሆኖ መቆየቱን ምሁራን ይናገራሉ። ከአብራኳ የፈለቀው የአባይ ወንዝም ግብፃውያን ከጦርነት እስከ የተለያዩ የዲፕሎማሲ ጫናዎችን በመፍጠር ኢትዮጵያ የግጭት ማዕከልና ከድህነት ያልተላቀቀች ሀገር እንድትሆን ያልፈነቀሉ ድንጋይ ያለመኖሩን የፖለቲካል ሳይንስና ዓለም አቀፍ ግንኙነት ምሁሩ አቶ ያብስራ ከበደ ያነሳሉ።
አሁን ወደ በረሃ የሚለቀቀው፣ ወደ ሜዲትራኒያን ባህር የሚገባው፣ ሰሃራ በረሃ የሚገባውን ውሃ በትልቅ ደረጃ እንኳን ብንጠቀም የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ የዓለም ሁሉ ተጠቃሚዎች መሆን እንችላለን። ይህን ግን እንድንነካ አይፈልጉም በብዙ ደረጃ። ስለዚህ ግብፃውያን ኢትዮጵያንን በዋነኛነት ጠንካራ ኢኮኖሚ እና የተዋህደ ወይም ደግሞ አንድ ሀገር ጠንካራ ህዝብ እንዲሆን አይፈልጉም ነበረ። ይህንን በመስራትም በብዙ ደረጃ በኢትዮጵያ ላይ ተጽዕኗቸውን ሲያሳርፉ ኖረው መጥተዋል ማለት ነው። አንደኛው ለድህነታችን መንስኤ እንዲሆን የሚያደርጉትም ኢትዮጵያን ውጭ ጠላት ሲመጣ በአሸናፊነት ስነልቦና የገነቡት የጋራ እሴታቸው ኢትዮጵያን ምንም አይነት ጠላት ሲመጣ የማሸነፍ ወኔያቸው ነው። ይህንን ያውቃሉ እነሱም። ስለዚህ እነሱ ግን በደካማ ጎን ደግሞ መጡ። ያለን እሴቶቻችንን እንደ ደካማ ጎን ቆጥረውት በዚያ ደረጃ የማዳከም ስራዎችን ሲሰሩ ነበረ።
ታዲያ የታላቁ የህዳሴ ግድብ የድህነት መውጫ መንገድ ከመሆን ባለፈ የኢትዮጵያ ሉዓላዊነት ማሳያ መሆኑንም ምሁራኑ ያስረዳሉ።
እና ኢትዮጵያ ሉዓላዊ መብቷ እስከ ዛሬም ባለመጠቀሟ ይቆጫል። አሁን ወደ ኋላ መሄድ አትችልም። ታሪክ ውስጥ አተኛም። ወደፊት ነው የምታስበው። አሁን ወደፊት ስታስብ ግን መጠቀም አለብን። አሁን እችን ውሃ ያውም ተርባይን መጥቶ የሚሄድ ኃይል ብቻ የሚያመነጭ እንጠቀም ስትል እዚህ ላይ ይሄን ሁሉ ጭቅጭቅ መፍጠራቸው እንደውም ጠንካራ እንዲያደርገን ያደርገናል ብዬ ነው የማስበው። No, we have to do more ብለን እንድናስብ ያደርገናል ብዬ ነው የማስበው።
አባይ ፖለቲካ ሆኗል ይባላል። አዎ ፖለቲካ ነው፣ መሆንም አለበት። ግብጾች እኮ ከፖለቲካም በላይ ህይወታቸው አድርገውት ነው እስኪ እንዲህ መቀየር የቻሉበት። እያንዳንዱን ነገር ፖለቲካም በላይ ማየት ካልቻልንና በጣም በትስስርና በቅርርብ መስራት ካልተቻለ ነገ ወደ ምንፈራው፣ ነገ ወደ ማንወጣው አስቸጋሪ የኑሮ ሁኔታ ውስጥ መቀጠላችን አይቀርም። ስለዚህ የታላቁ የኢትዮጵያ ህዳሴ ግድብ የሉዓላዊነታችን አንዱ ማሳያ ነው። የከፍታችን አንዱ ማሳያ ነው። የመከበሪያችን አንዱ ማሳያ ነው። እስካሁን ለነበሩብን ጫናና በደሎች ማስቀሪያ ነው የሚሆነው።
ምክንያታዊነትና ፍትሐዊነትን ያስቀደመው የኢትዮጵያ አቋም በዓለም አቀፍ ሕጎች በመታገዝ የተፈጥሮ ሀብቷን መጠቀም እውን እያደረገች ነው ይላሉ ምሁራኑ።
ምክንያታዊና ፍትሃዊ አጠቃቀም የሚለው ከጉልህ ተጽዕኖ አለማድረስ ከሚለው ጋር እያጣጣምክ ነው መሄድ ያለብህ። ስለዚህ ኢትዮጵያ በጣም የሚያሳዝን እኮ ነው። እንደውም የሰማሁት ምንድን ነው፣ አንዳንድ ሰዎች የተባበሩት መንግስታት ጸጥታው ምክር ቤት አባል ሀገራት 15 ናቸው። አንዳንዶቹ እዛ ላይ ሪፖርቱ ሲቀርብ በጣም የተደመሙ፣ የተገረሙ እና ማመን ያቃታቸዋሉ። ምክንያቱም 86% ከኢትዮጵያ ውሃ ይፈሳል። ውሃውን ግን ተከፋፍለው ግብፅ 75%፣ ሱዳን 25%፣ ኢትዮጵያ 0% ሲባል irony ው ነው። በጣም የሚገርም እኮ፣ ለተመልካችም ለጆሮም የሚታመን አይደለም።
ሉዓላዊ ግዛታችን ውስጥ እስካለ ድረስ እና ለሌሎች ለጎረቤት ሀገሮቻችን ለታችኞቹ ተፋሰሶች ስጋት እስካልሆነ ድረስ የተፈጥሮ ሀብታችን በአግባቡ ተጠቅመን የመልማት መብት አለን። ይሄ ዓለም አቀፍ ኮንቬንሽኖችም ማረጋገጫ ወይም ደግሞ የህግ ድጋፍ ያለው ነው።
ውሃ ከደም ይወፍራል የሚለው የኢትዮጵያውያን ብሂል ለውጭ ወራሪ ኃይል እጅ የማይሰጡ ሕዝቦች ስለመሆናቸው ማሳያ ነው። ታዲያ ሀገራዊ እሴቶችን በመጠቀም ሀገሪቱን ለከፋ ቀውስና ግጭት እንዳይዳርጉም ሕዝቡ አንድነቱን ነቅቶ ሊጠብቅ እንደሚገባም ምሁራኑ አሳስበዋል።